በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዛሬው ዝግጅታችን በምቀኝነት የዓለም ሁሉ መድኃኒት መገኛ የሆነውን ለአንዳንዶችም ለጥፋታቸው ምክንያት የሆነውን እጽ ስላገኘችው ስለ አንዲት ቅድስት እናት እንዳሰሳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋበዝናችሁ። ዘመኑ የምህረት ሆኗል። የሞቱ ከእንቅልፋቸው እንደሚነሱ አፈፍ እያሉ ይነሳሉ። ሽባው ይዘላል፣ ዓይነ ስውሩም ያያል፣ ዲዳው ይናገራል። የታመሙት እጽን ገና በእጃቸው ሲነኩት ደዌያቸው ይጠፋል። ምን ያልተደረገ አለ? ግን ሰይጣን ተረብሿል። ይህንን እያየ ዝም ማለት አልቻለም። ሰላሙን ነስቶታል። ወጥሮውንም ብቻውን አይችልምና ሰራዊት አሰባሰበ። ለዚህም አይሁድ የክፋታቸውን ጋሻ ጦር ይዘው አረመኔ ነገስታቶቻቸውን ተቀላቀሉ። በመጨረሻም ውጊያው ተጀመረ። ለዚህ ትንት የተጠቀመው እባብ እንደማያዋጣው ተረድቶ የተሻለ የውስጥ ተዋጊ እንደሚያስፈልገው አምኗል። በመሆኑም ከቤቱ የገዛ ወገኖቹን አነሳስቶ ፈጣሪውን እንዲሰቅሉት አደረገ። ግን ተሸነፈ። ተሸንፎም ለ5500 ዓመታት ሲያግዝ የነበረውን ነፍስ ሁሉ ለባለቤቱ መለሰ። መሸነፉን ቢረዳም ተስፋ አልቆረጠም። ባለመድኃኒቱ ለሰው ልጆች የተወለት መድኃኒት የዘላለም ስለሆነ እስከ መጨረሻ ጥቅም ላይ እንዳይውል ለማድረግ ሞከረ። ሰዎች የገዛ መድኃኒታቸውን በቆሻሻ ውስጥ እንዲጥሉት አደረገ። ይህ መድኃኒት የጌታችን የመድኃኒታችን ኢየሱስ ክርስቶስ ክቡር መስቀል ነበር። የመስቀሉ በአይሁድ መቀበር መስቀል ላይ እግዚአብሔር ታላቅ ኃይሉ የተገለጸበት፣ ዲያብሎስን ያዋረደበት፣ ምዕመናንን የታደገበት የሰላም ዙፋን ከመሆኑም በላይ በዕለተ ዓርብ ቅዱስ ሥጋው የተቆረሰበት፣ ክቡር ደሙ የፈሰሰበት፣ ካሳ የተከፈለበት ስለሆነ እናከብረዋለን፣ እንሳለመዋለን፣ እንመካበትማለን፣ የጸጋ ስግደትም እንሰግድለታለን። አይሁድ ጌታችን የተሰቀለበት መስቀል ሙት እያስነሳ፣ ድውይ እየፈወሰ፣ አጋንንት እያወጣ፣ የተለያዩ ገቢረ ተአምራት ሲሰራ አይተው ብዙ ክርስቲያን እንዳይሆኑ በመፍራት በ34 ዓመተ ምህረት ከኢየሩሳሌም ወጣ ብሎ በሚገኝ ቦታ ቆፍረው ቀበሩ። ከዚህም የከተማውን ቆሻሻ ሁሉ በዚያ መስቀሉ በተቀበረበት ቦታ ላይ እየደፉ ከዘመን ብዛት ቦታው በቆሻሻ ክምር የተነሳ ተራራ ሆነ። እስራኤልም ከሮም ቀኝ አገዛዝ ነፃ ለማውጣት ከ66 እስከ 70 ዓመተ ምህረት ባደረጉት እንቅስቃሴ ጥጦስ የተባለው የሮም ንጉሠ ነገሥት ዘምቶ ኢየሩሳሌምን በ70 ዓመተ ምህረት ደመሰሳት። ታላቁን የአይሁድ ቤተ መቅደስም አቃጠለው። እስራኤላውያንም በመላው ዓለም ተበተኑ። ከዘመነ ሐዋርያት ጀምሮ በተከታታይ በሮም ንጉሠ ነገሥታት ወይም ቄሳሮች በክርስቲያኖች ላይ የማያባራ መከራ ደርሶባቸዋል። ክርስቲያኖች የተቀበረውን መስቀል አስፈልገው ለማውጣት ቀርቶ ሃይማኖታቸውን የማመን ነጻነት ስላልነበራቸው መስቀሉ ለ300 ዓመታት ያህል ተቀብሮ የጉድፍ መጣያ ሆኖ ቆየ። የመስቀሉ የመገኘት ታሪክ የቤተ ክርስቲያናችን የመከራ ዘመን አልፎ የእረፍትና የሰላም ዘመን ሲመጣ ለብዙ ዘመን ተቀብሮ በሰው ዘንድ እንደ ሞተ ሰው ከልብ የተረሳውን መስቀል ባለቤቱ መድኃኔዓለም አልረሳውምና እሱ የፈቀደ ዕለት ሲደርስ በእሌኒ ንግሥት አማካኝነት የተቀበረበት እንዲወጣ አደረገ። ለዚህ ታላቅ ክብር የተመረጠችው ንግሥት ታላቋ ንግሥት ቅድስት እሌኒ ለ300 ዓመታት የተቀበረውን መስቀል በኢየሱስ ክርስቶስ ፈቃድና ኃይል እንዴት እንዳወጣች ታሪኩን ጠቅለል አድርገን እናቀርባለን። በድጋሜ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ እናሳስባለን። እሌኒና ተርቢኖስ የሚባሉ ሁለት ደጋግ ክርስቲያኖች ተጋብተው ይኖሩ ነበር። ተርቢኖስና እሌኒ በኑሯቸው ፍቅርና ሰላም የሰፈነበት በመሆኑ ለብዙ ሰዎች እንደ ምሳሌ ሆነው ይኖሩ ነበር። ተርቢኖስ ነጋዴ ነበር። ራቅ ወዳለ ሀገር በመርከብ እየሄደ በመነገድ ይተዳደር ነበር። እሌኒም ባለቤቷ ተርቢኖስ ለንግድ ወጥቶ እስኪመለስ ስለ ባሏ ከመጸለይና ከማሰብ በቀር ከግቢዋ እንኳን አትወጣም ነበር። ሰውም አታናግርም ነበር። አንድ ጊዜ ተርቢኖስ ለንግድ ሂዶ ብዙ ዓመታትን ቆይቶ ከጓደኞቹ ጋር ወደ ሀገሩ ሲመለስ ከነጋዴዎቹ አንዱ በእግዚአብሔር ፈቃድ ከሽፍታና ከማዕበል ከልዩ ልዩ አደጋ ተርፈን በሰላም ተመለስን፣ ግን ሚስቶቻችን ሌላ ሳይወዱ ሳይለምዱ እናገኛቸው ይሆን ብሎ ጠየቀ።
ተርቪኖስ ግን እንኳን በሰላም ደረስን እንጂ ሚስቴን ለዚህ አልጠረጥራትም ብሎ ሲመልስ፣ ሌላው ጓደኛው የአንተ ሚስትህ ከማን ትበልጣለችና ነው? አሁን ሄጄ ከሚስትህ ጋር ለምጃት ለምዳኝ ወዳኝ ወድጃት ብመጣስ ምን ትቀጣ ይሆን አለ። ተርቪኖስ በሚስቱ ይተማመን ነበርና ይህንን ብታደርግ ይህንን ያህል ዓመት የለፋሁበት ሀብት ከነትርፉ ውሰድ፣ አንተም ባታደርግ እንዲሁ ሀብትህ ከነትርፉ ለእኔ ይሁን ተባብለው ተወራረዱ። ከዚያም መርከቡ ወደብ ከመድረሱ በፊት ነጋዴው ወደ እሌኒ ቤት ደረሰና በሩን አንኳኩቶ ሰራተኛይቱን እሌኒን ማነጋገር እፈልጋለሁና ንገሪልኝ ብሎ ጠየቃት። እሷም እየፈራች የተላከችውን ለእሌኒ ነገረቻት። እሌኒም ተቆጥታ ከመቼ ወዲህ ነው እንግዳ የማነጋግረው አለቻት። ሰራተኛይቱም ለነጋዴው መልሱን ስትነግረው ነጋዴው እንደማይሆንለት ከተረዳ በኋላ ሌላ ተንኮል አቀደና ለሰራተኛይቱ ባልና ሚስቱ ብቻ የሚያውቁትን አንድ ነገር ብቻ ብትሰጪኝ ብዙ ገንዘብ ወርቅ እሰጥሻለሁ ብሎ ወርቅ ሰጣት። ሰራተኛይቱ ሁለቱ ብቻ የሚያውቁትን የእመቤቴ ሀብል አለ፣ ይህንን አመጣልሃለሁ። መጀመሪያ አንተ በከተማ ውስጥ እየዞርክ ነጋዴዎች መጡ፣ የብስ ረገጡ እያልክ አስወራ፣ ከዚያም ተመልሰህ እንድትመጣ ብላ ሰደደችው። ነጋዴውም እንደተመከረው የነጋዴዎቹን መምታት በከተማይቱ እንዳወራ የነጋዴዎቹ ቤተሰቦች ነጋዴዎችን ለመቀበል ዝግጅት ማድረግ ጀመሩ። የእሌኒም ሰራተኛ እመቤቴ ነጋዴዎች መጡ ተብሎ ይወራልና ባለቤቱ በሰላም ስለመጡ ይዘጋጁ፣ ገላውን ይታጠቡ ብላ መከረቻት። እሌኒም ገላዋን ስትታጠብ የአንገቷን ሀብል ቁጭ ካደረገችበት ቦታ ሰራተኛይቱ አንስታ ለነጋዴው በተቃጠሩበት ዕለት ሰጠች። ነጋዴውም ለሰራተኛይቱ የውለታዋን ብዙ ገንዘብ ሰጥቷት ደስ እያለው ወደ ጓደኞቹ ሄደ። ለተርቪኖስ ሚስትህን ለምጃት ወድጃት ወዳኝ ለምዳኝ መጣሁ አለው። ተርቪኖስም ውሸት ነው ይህ፣ ለዚህ ምን ምልክት አለ ብሎ ጠየቀው። ተንኮለኛውም ነጋዴ ያንን ሀብል አውጥቶ ይህ ሀብል የሚስትህ አይደለምን ብሎ ሰጠው። ተርቪኖስ ደነገጠ፣ የሚናገረውን አጣ፣ እምነቱን አጣ። በውርርዱም ሀብቱን ሁሉ አስረከበና ባዶ እጆቹን ወደ ቤቱ እያዘነ እየተቆጨ ሄደ። ባለቤቷን በናፍቆትና በታማኝነት ስትጠብቅ የከረመችው እሌኒ በተርቪኖስ ያልተለመደ ሐዘንና ብስጭት ግራ ተጋብታ ወንድሜ ምን ሆነሃል? ለወትሮ እንኳን ይህን ያክል ዘመን ተለያይተን ቀርቶ ለጥቂት ቀናት ተለያይተን እንኳን ለጥቂት ስንገናኝ እንነፋፈቃለን። አሁን ግን ከመጣህበት ጊዜ ጀምሮ አዝነህ አይሃለሁ ብላ ጠየቀችው። ተርቪኖስም ብዙ የደከምኩበትና የለፋሁበት ሀብት ንብረቴ እንዳለ ማዕበል አጠፋብኝ፣ እኔ ያላዘንኩትን ማን ይዘን አላት። እሌኒም የተማረች ናትና እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን እንዳለ ኢዮብን አስበው፣ አንተ እንኳን በሰላም መጣ እንጂ ሀብቱ ውሎ አድሮ ይመጣል አለችውና አጽናናቸው። ተርቪኖስም እንግዲህ በተከበርኩበት ሀገር ተዋርጄ በተሰጠሁበት ሀገር ለምኜ ለመኖር አልችልምና ወደ ሌላ ወደማያውቁኝ ሀገር እሄዳለሁ፣ በዚያም እኖራለሁ። አንቺ ግን ሁሉ ይወድሻል፣ ሁሉ ያከብርሻል፣ ከወደድሽው ጋር ኑሪ አላት። እሌኒም አዘነች። በደስታ ጊዜ አብሬህ እንደሆንኩ በችግርህ ጊዜ ልለይህም የኔና ያንተን አንድነት ችግር አይፈታውም። ከአንተ ተለይቼ ወዴት እቀራለሁ? ወደምትሄድበት አብሬ እሄዳለሁ ብላ ተነሳች። ሁለቱም ቤታቸውን ጥለው ሲሄዱ በመንገድ ላይ ተርቪኖስ በልቡናው ይዞት የነበረውን ምስጢር አወጣው። እሌኒ ስወድሽ የጠላሽኝ ሳምንሽ የከዳሽኝ ምን አድርጌሽ ነው ብሎ ጠየቃት። እሌኒም እኔ አንተን አልጠላሁህም አልከዳሁህም፣ ይህንን ሐሳብ እንዴት አሰብክ ብትለው ከኪሱ አውጥቶ ሀብሉ አሳያትና የሆነውን ሁሉ ነገራት። እሌኒም ያልጠበቀችው ነገር ስለተፈጸመ አዝና የሆነውን እውነተኛ ታሪክ በሙሉ ነገረችው። ተርቪኖስ ግን አላመናትም። ከባህር ዳር በደረሱ ጊዜ በቁመቷ ልክ ሳጥን አሰርቶ እሌኒን በውስጡ አስገባትና ብታደርጊውም ባታደርጊውም እንደ ስራሽ ስራሽ ያውጣሽ ብሎ ወደ ባህሩ ወረወራት። እሌኒ ያለችበት ሳጥን በፈቃድ እግዚአብሔር እየተንሳፈፈ ዮናስን በአሳ ነባሪ እንዳወሰደው ከወደብ ደረሰ።
በዚያ ወደብ አካባቢ ምዕራብ ሮምን ያስተዳድር የነበረው ኮስታንዲዮስ ወይም ቁንስጣ የተባለው ንጉሥ ነበርና ሳጥኑን አይቶ አውጥተው እንዲከፍቱት ወታደሮችን አዘዘ። ሳጥኑን አውጥተውም ሲከፍቱት እጅግ የተዋበች ሴት ሆና አገኟት። ንጉሡም እሌኒን ወስዶ ሚስቱ አደረጋት። ኮስታንዲዮስ ወይም ቁንስጣ የመክሲሚያኖስ ቄሳር ሆኖ ምዕራብ ሮምን ያስተዳድር ነበር። ንግሥት እሌኒ በ272 ዓመተ ምህረት ታላቁ ቆስጠንጢኖስ ወለደችለት። ቆስጠንጢኖስም ገና በወጣትነቱ የአባቱ እንደራሴ ሆኖ እንደሰራ አባቱ ሞተ። የአባቱ ባለሟሎችና ሕዝቡ ተስማምተው የ18 ዓመቱን ቆስጠንጢኖስ በአባቱ ቦታ ሐምሌ 25 ቀን 300 ዓመተ ምህረት በሮም ምዕራብ ክፍል በገላጥያ አነገሱት። በጦር ሜዳዎች ብዙ የጀግንነት ስራዎች ስለሰራ በሰራዊቱ ዘንድ ይወደድ ነበር። ንግሥት እሌኒ ልጇን ቆስጠንጢኖስን ከልጅነቱ ጀምሮ ስለ ክርስትና ሃይማኖትና ስለ ክርስቲያኖች መከራ ታስተምረው ስለነበረ በክርስቲያኖች ላይ የነበረው አመለካከት በሮም ነገስታት ቄሳሮች ሁሉ የተሻለ ነበረ። በተለይም በ312 ዓመተ ምህረት ከጠላቱ ከመክሲሚያኖስ ጋር ለመዋጋት ምታ ነጋሪት ክተት ሰራዊት ብሎ ለዘመቻ እንደተሰለፈ በራእይ በሰማይ ላይ በዚህ መስቀል ምልክት ጠላትህን ድል ታደርጋለህ የሚል መስቀልና ጽሑፍ ስላየ ለሰራዊቱ የመስቀል ምልክት መሳሪያቸው እና በሰንደቅ ዓላማቸው ላይ እንዲያደርጉ አዘዘ። ወዲያው ጦርነት ቢገጥም በቴቢ ወንዝ ድልድይ ላይ ጠላቱ ድል ነስቶ በጠቅላላው የሮም መንግስት ግዛቶች ሁሉ ገዢ ሆነ። ታላቁ ቆስጠንጢኖስ የሮም ንጉሠ ነገሥት ከሆነ በኋላ በ300 ዓመታት ውስጥ ለመጀመሪያ ጊዜ ለክርስቲያኖች የነጻነት አዋጅ አወጀ። ክርስትናም ብሔራዊ ሃይማኖት ተባለች። ንግሥት እሌኒም በተፈጠረላት አመቺ ሁኔታ በመጠቀም የጌታችን መስቀል ከተቀበረበት ለማውጣት በ327 ዓመተ ምህረት ወደ ኢየሩሳሌም ሄደች። እሌኒ ልጇ ቆስጠንጢኖስ ክርስቲያን ከሆነላት ወደ ኢየሩሳሌም ሂዳ መስቀሉን ለመፈለግ እንዲሁም በኢየሩሳሌም ያሉ ቅዱሳት መካናትን አብያተ ክርስቲያናትን ለማነጽ ለእግዚአብሔር ተሳለች። ከዚህ በኋላ ቆስጠንጢኖስ አምኖ በ337 ዓመተ ምህረት ተጠመቀ። ቅድስት እሌኒ ወደ ኢየሩሳሌም ሄደች። ከእርሷም ጋር ብዙ ሰራዊት ነበር። እንደደረሰችም ስለ ክብረ መስቀል መረመረች፣ ጠየቀች። ቦታውን የሚያስረዳት ግን አላገኘችም። የአይሁድ ወገን እምቢ ቢሉም በኋላ ግን በእግዚአብሔር ፈቃድ ባደረገችው ጥረት አረጋዊው ኪራኮስ የጎልጎታን ኮረብታ አመለከታት። አስቆፍሪውም ብሎ ነገራት። ኪራኮስም ዘመኑ ከመርዘሙ ጋር ተያይዞ እውነተኛው ተራራ ይህ ነው ብሎ ማሳየት ባለመቻሉ ከሶስቱ ተራሮች አንዱ ነው ስላላት አይሁድ ተራሮቹን ይቆፍሩ ዘንድ አዘዘቻቸው። የጌታችን ቅዱስ መስቀል ሙት እያስነሳ፣ ድውይ እየፈወሰ፣ አጋንንት እያወጣ፣ የተለያዩ የገቢረ ተአምራት ሲሰራ አይተው ሕዝቡ ሁሉ እያመነ በተቸገረው ጊዜ ማንም እንዳያገኘው የኢየሩሳሌም ነዋሪው ሁሉ የቤቱን ቆሻሻ የከበረ መስቀሉ ባለበት ቦታ እንዲጥል አይሁድ አዘው ስለነበር ከ200 ዓመታት በላይ ጥራጊ ስለጣሉበት ታላቅ ተራራ ሆኖ ነበር። እሌኒ ተራሮቹን ለማስቆፈር ከሶስቱ ተራሮች የቱ እንደሆነ ለመለየት ደመራ አስደምራ ብዙ ዕጣን በመጨመር በማቃጠል ምልክት አገኘች። እርሱም የዕጣኑ ጢስ ወደ ሰማይ በመውጣት በቀጥታም ተመልሶ መስቀሉ ባለበት ተራራ ላይ በማረፍ እና በመስገድ መስቀሉ ያለበትን ትክክለኛ ስፍራ አመለከታት። ቅዱስ ያሬድም ሰገደ ጢስ፣ ጢሱ ሰገደ ብሎታል። ከዚያም መስከረም 16 ቀን ቁፋሮ እንዲጀመር አዘዘች። ለዚህም አብነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን መስከረም 16 ቀን በአደባባይ ደመራ ደምረው በድምቀት በዓሉን ያከብሩታል። 7 ወር ያህል ከተቆፈረ በኋላ መጋቢት 10 ቀን ሶስት መስቀሎች በአንድነት ተገኙ። የክብር ባለቤት ጌታችን ኢየሱስ ክርስቶስ የተሰቀለበት መስቀል የትኛው እንደሆነ ለማወቅ ግን ተቸገሩ። መስቀሉ እንዲገኝ የባለቤቱ የእግዚአብሔር ፈቃድ ሆኗልና አንድ የሞተ ሰው አምጥተው በሁለቱ መስቀሎች ላይ በተራ ቢያስቀምጡት አልተነሳም። ምልክቱን ሊሰጣቸውም ለመጨረሻ ጊዜ በአንዱ መስቀል ላይ ቢያስቀምጡት ያን ጊዜ የሞተው ሰው ተነሳ። በዚህም የጌታን መስቀል ለይተው አገኙት። እሌኒም የጌታ መስቀል እንደሆነ አውቃ ሰገደችለት። ክርስቲያኖች ሁሉ ሰገዱ። በየሀገሩ ያሉ ክርስቲያኖች ሁሉ የመስቀሉን መገኘት በሰሙ ጊዜ መብራት አብርተው ደስታቸውን ለመግለጥ ለዓለም እንዲታወቅ አደረጉ።
ንግሥት እሌኒ በመስቀሉ ቤተ መቅደስ ከሰራችለት ጊዜ ጀምሮ በመስከረም 17 ቀን አሁን በኢትዮጵያ እንደሚከበረው በክርስቲያኖች ሁሉ ዘንድ የመስቀል በዓል ይከበር ጀመር። በዚህም ምክንያት ይህንን መስቀል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታከብረዋለች። የመስቀል በዓል የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓላትን በሕግ በቀኖና ማክበር ከተጀመረበት ከአራተኛው ክፍለ ዘመን ጀምሮ በሀገራችን በድምቀት ይከበራል። ይህንም ለመረዳት በፍትሐ ነገሥት ላይ ያለውን ማስረጃ እንዲህ የሚለውን እናያለን። እግዚአብሔር የጠመመውን እያቀናላቸው የጎደለውን እየሞላላቸው የጌታን በዓላት ማክበር እንዲገባ 318ቱ ሊቃውንት በጉባኤ ኒቅያ በእግዚአብሔር አጋዥነት የጌታችንን በዓላት ያከብሩ ዘንድ፣ ተአምራቱን ይገልጹ ዘንድ፣ ምስጋናውን የሚናገሩ ዘንድ አዘዙ፣ ተናገሩ ይላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ሐዋርያዊት እንደመሆኗ መጠን ጌታችንን በዓላትን ታከብራለች። በቀኖና ቤተ ክርስቲያን መሰረት በዋናነት 9 አበይት በዓላትና 9 ንዑሳን የጌታ በዓላት አሉ። ከዘጠኙ ንዑሳን በዓላት መካከል አንዱ የሆነው የመስቀል በዓል ነው። ወደ ቀደመው ነገር ስንመለስ ቅድስት እሌኒ ጾምን፣ ጸሎትን ከማዘውተሯ ባሻገር አጽመ ሰማዕታትን ስትሰበስብ፣ አብያተ ክርስቲያናትን ስታሳንጽ፣ ለነዳያን ስትራራ ነበር። በኢየሩሳሌምና አካባቢው ብቻ ከ80 በላይ አብያተ መቅደስ አሳንጻለች። እነዚህም በወርቅና በዕንቁ የተለበጡ ናቸው። እናታችን ቅድስት እሌኒ እንዲህ በቅድስና ተመላልሳ በ80 ዓመቷ በ330ዎቹ አካባቢ አርፋለች። ቤተ ክርስቲያናችን ስለ ቅድስናዋና ውለታዋ በዓል ሰርታ ታከብራለች። ታቦት ቀርጻ ስታከብራት ትኖራለች። ከቅድስት እናታችን ምልጃና በረከት አምላካችን ያድለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።